በሏት እስቲ ባረከላ በሏት ባረከላ፣ ይስመር ትዳራችሁ ጎጇችሁ ይቃና።
የኢሳም ሀበሻ የቀድሞ ባለቤት ፎዚያ አወል ተሞሸረች። በቅድሚያ ፎዚዬ እንኳን ደስ ያለሽ በማለት ዛሬ ወደ መጣሁበት ፍትፈታ ወይም የሰርግ ፕሮግራም አልፋለሁኝ። ዛሬ የመጣሁት እንግዲህ ስለ ፎዚያ አወል ላወራ ነው። በተለያዩ የ social media ዎች እንዲሁም platform ኦች ላይ ፎዚያ አዲስ አበባ ላይ አለ የተባለውን ባለሀብት አግብታለች ሲባል እውነት ለመናገር እኔ ታሪኳን ከመጀመሪያው ጀምሮ በተለይ ደግሞ ከሰይፉ ኢሳም በሰይፉ show ቀርቦ ተለያየን ካለ በኋላ እንዲሁም ደግሞ በኢቢኤስ ቀርቦ መለያየታቸውን ማግባቱን ይፋ ካደረገ በኋላ እሷ ቀርባ እስካወራችበት ድረስ በጣም የምታሳዝነኝ ምስኪን ልጅ እንዲሁም ደግሞ ጠንካራ ሴት መሆኗን እያደነቅኩኝ ነበረ። ዛሬ የሰማሁት ግን በጣም ነው ደስ ያለኝ ያስደሰተኝ። እኔ ብቻ ሳይሆን መላው የኢትዮጵያ ሕዝብ ማለት ይቻላል በጣም ደስታውን እየገለጸላት ይገኛል። እንግዲህ ፎዚያ አወል ማንን ነው ያገባችው? ኢትዮጵያ ላይ አለ የተባለ ሀብታም ነው ያገባችው እየተባለ ደግሞ እየታማች ነው። እውነት ለመናገር ለሴት ልጅ በተለይ ደግሞ ለ single mom አንድ ልጅ አይደለም ሶስት ልጅ ነው ስታሳድግ የነበረችው። በጣም ጀግና እናት ነች። አይደለም ኢትዮጵያ ላይ ያለ ሀብታም ዓለም ላይ ያለ ሀብታም ይገባታል ብዬ እማስብ ነኝ። አንዳንድ ጊዜ ልጅ ማሳደግ በገንዘብ ብቻ የሚመስላቸው አንዳንድ ሰዎች አሉ። እውነት ለመናገር ገንዘብ ብቻውን ልጅን አያሳድግም። በጣም ብዙ ነገር ያስፈልጋቸዋል፣ ፍቅር ያስፈልጋቸዋል። ከምንም በላይ ደግሞ የእናትና የአባት ፍቅር ያስፈልጋቸዋልና ከተለያዩ በኋላ ፎዚና ኢሳም ተለያዩ። በጣም ብዙ ቪዲዮዎች ሰራን ተሰራ፣ ብዙ ነገር ተባለ። ከዛ በኋላ ኢሳም ወንድ ልጅ ወለደ ከአገባት ሚስቱ ምናምን ተብሎ ሲወራ ለእሷ ቀላል ይሆናል ብዬ አላስብም። ከባድ ነበርና የሚሆነው። ከዛ በኋላ ግን አንድ ነገር ሰምቼ ነበረ። ፎዚ ኢሳምን ድጋሚ ከሰሰችው የሚባል ወሬ ነበረ። እንዴ ምን ሆነው ነው ምናምን ስል የተከሰሰበት ምክንያት ደግሞ በልጆቹ ምክንያት ነበረ። ምንድነው ያ ምክንያት? ያው ለሚሰጣት ነገር በቂ እንዳልሆነ ለልጆቹ የቤት ኪራይ እንዳለባት ከዚህ ቀደም ተናግራ እንደነበረ ይታወሳል። እና በቂ እንዳልሆነ የሚሰጣት ነገር በቂ እንዳልሆነ ልጆቹንም እንደዚሁ እንደማይጠይቅ ምናምን ነበርና በጣም ነበር ያዘንኩ። ከመለያየታቸው በላይ ደግሞ እንደዚህ አንድ አይደለም ሶስት ልጅ አለመጠየቅ ማለት በቂ የሆነ ነገር በገንዘብ እንኳን አለማድረግ ማለት በጣም ከባድ ነውና ያን ሁሉ ተቋቁማ ያን ሁሉ ነገር ተቋቁማ ለዛሬ እንደዚህ ለወግ ለማዕረግ ለመሞሸር በቃች ማለት በጣም ጀግና መሆኗን ነው የሚያሳየውና ከዚህ በፊት አንዳንድ መልካም ነገሮችን በጎ ነገሮችን ስታደርግ እኔ ራሴ አይቻለው። በሚዲያ በተለያዩ interview የተለያዩ ሚዲያዎች ላይ ቀርባ interview ስታደርግ አይቻለሁ። በተለይ ደግሞ በሴቶች ዙሪያ በወጣት ሴቶች ዙሪያ ሞዴስ በማከፋፈል እራሷ በመስራት እንዲሁም ደግሞ ዲዛይነር ነች ታውቃላችሁ። የተለያዩ ለሙስሊም እህቶች የሚሆን አልባሳቶችን በብዛት ታመርታለች እና በጣም ጎበዝ ናት። ራሷን ስትታትር ስትሰራ እንዲሁም ደግሞ ለበዓል ጊዜ ከልጆቿ ጋር የምታደርገውን በቲክታክ አይ ነበርና ምን አይነት ጠንካራ እናት ነች እል ነበረ። እውነት ለመናገር የጥንካሬ ምሳሌ ናት። እንደ አንዳንዶቹ ሴቶች ተሰብራ አልቀረችም። አይ ተፈትቻለሁና ብላ አንገቷን ደፍታ እቤት ውስጥ እያለቀሰች የቀረች ሴት አይደለችም። እንኳን አንድ አይደለም ዛሬ እንደሚታወቀው ኑሮ በጣም ከባድ ነው፣ ሶስት ልጅ ማሳደግ ማለት እና ያን ሁሉ አልፋ ደግሞ ዛሬ እንግዲህ ተሞሸረች፣ ባለሀብት ነው ያገባችው ምናምን እየተባለ ያው እንግዲህ እኛ ታውቁናላችሁ አይደል የሆነ እንትን ሲሆን ከኋላ ያለውን ማጣራት ማን ነው ምንድን ነው ማለት እንወዳለን። ለማንኛውም እኔ ዛሬ ልናገር የፈለግኩት ለፎዚ እንኳን አይደለም የኢትዮጵያ ባለሀብት የዓለም ባለሀብት ይገባታል ብዬ የማስብ ሰው ነኝ። ለምን ጠንካራ ነች፣ በጣም ጎበዝ ነች። ከዛ ላይ ደግሞ ከሷም አልፎ ከልጆቿም ተርፋ ለሌሎች ለተቸገሩ ህጻናቶች፣ ልጃገረዶች ሞዴስ የምታከፋፍል፣ በቻለችው አቅም መልካም ነገሮችን ስታደርግ ነው ያየኋትና ይገባታል። አንዳንድ ጊዜ መገፋት እንደዚህ በደል ሲደርስባችሁ ፈጣሪ ይክሳችኋል። እውነት ለመናገር ፈጣሪ በተለያየ ምክንያት ይከሳችኋል እና እንኳን የኢትዮጵያ ባለሀብት አይደለም የዓለም ላይ አሉ ከሚባሉት ባለሀብቶች ብታገባ መልካም ነው፣ ለእኔ ይገባታል ብዬ አስባለሁ። ከዛ የበለጠ ደግሞ ለሴት ልጅ ያው አንዳንድ ጊዜ ምንድን ነው የሚባለው፣ ሴት ልጅ ገንዘብ ትወዳለች፣ ሴት ልጅ እንደዚህ ናት ይባላል። በነገራችን ላይ ወንድ ልጅም ገንዘብ አይጠላም። ገንዘብ ማንም የሚጠላ የለም። አንዳንድ ምንድን ይባላል፣ ፍቅር ነው ወሳኙ፣ ፍቅር ነው ምናምን። ፍቅር ብቻውን ምንም አያደርግም። እውነት ለመናገር ፍቅር ያስፈልጋል። ትልቁና ዋናው መሰረቱ ፍቅር ነው። ከፍቅር ቀጥሎ ደግሞ ገንዘብ ያስፈልጋችኋል። ገንዘብ ደግሞ ሰርታችሁ የምታገኙት፣ አስባችሁ አንተ ይሄንን ብታደርግ እኔ ይሄንን አደርጋለሁ ተባብላችሁ ተመካክራችሁ የምታገኙት፣ ፍቅር ካላችሁ ተመካክራችሁ ታገኙታላችሁ፣ ሰርታችሁ ትለወጣላችሁ በማለት ነው እንጂ ገንዘብ አያስፈልግም ማለት አይደለም። ሴት ልጅ ገንዘብ ትወዳለች ለሚባለው ወንድ ልጅም ገንዘብን አይጠላም። የሚፈጋው የሚሰራው ገንዘብ ለማግኘት እስከሆነ ድረስ ማለት ነው። ከዛ ላይ እሷ ደግሞ ፎዚ ደግሞ እንደምናውቀው እንግዲህ ስትሰራ ነው የምታሳየን። ከሷም አልፎ ለሌሎች ስተርፍ ነው የምታሳየን እና ባለሀብትም ቢሆን እሷም ጠንካራ ሰራተኛ ናት። ከበፊት ጀምሮ እያየናት ነው። እንግዲህ በሚዲያ ኢሳም አዲሱ ሚስቱን ይዞ ከመጣ ጀምሮ በኢቢኤስ ካየነው በኋላ እሷ ቀርባ በ YouTube channel ከተናገረች በኋላ እምናያት እየሰራች ነው። ቁጭ ብላ አይደለም እያየናት ያለ ነው። ያው ድጋሚ ከሰሰች የተባለውም ሶስት ልጅ ከባድ ነው። ከዛ ላይ የቤት ኪራይ አዲስ አበባ ላይ እየኖራችሁ መቼም የኢትዮጵያን ኑሮ ማንም ዛሬ የማያውቀው የለም ብዬ አላስብም እና ያንን ብታደርግ የአባትነቱ ይገባዋል፣ ግዴታውም ነው። ለልጆቹ የቤት ኪራይ መክፈል፣ የትምህርት ቤት መክፈል፣ የሚያስፈልጋቸውን ነገር ማድረግ ይገባል ብዬ አስባለሁ። በነገራችን ላይ በህግ ብትሄዱ ህግ የሚፈርድላችሁ በጣም ትንሽ ብር ነው። ለምን እንደሆነ አላቅም። እንደዛም ሆኖ ግን ሰው አንድ ከወለደ በኋላ ልጆቼ ናቸው ብሎ ካሰበ የሚያስፈልጋቸውን ነገር ማድረግ ግዴታው ነው ብዬ አስባለሁ እና እንደዛ ስትል ምን ያክል ችግር ውስጥ ብትገባ ነው ብዬ አስቤ ነበረ። ከዛ በኋላ ግን ያየሁት ጥንካሬዋን ነው። በጣም ብዙ ነገሮችን ስትሰራ እንዲሁም ደግሞ አልፎ አልፎ interview በምታደርጋቸው ነገር ጥንካሬዋን ነበርና ያየሁት። ዛሬ ደግሞ ያየሁት ነገር በጣም አስደስቶኛል። ለሌሎች ሴቶች እንዲሁም ደግሞ ተለያየን፣ ልጅ ጥሎብኝ ሄደ ብለው አንገታቸውን ደፍተው ቤት ውስጥ ለሚያለቅሱ ሰዎች ምሳሌ ናት ብዬ አስባለሁኝ። ነገ ሌላ ቀን እንደሆነ ያሳየች በጣም ጠንካራ ብርቱ ሰው ነች እና ዛሬ እንግዲህ ያው እድሜ እንደማይገድበው ከጠነከራችሁ ነገን የሚያውቀው ፈጣሪ ነው። በተለይ አንዳንድ ጊዜ ኧረ እድሜ እኮ እዚህ ደርሷ እንዴት ብዬ ሞሸራለሁ፣ ልጆች እኮ አሉኝ ምናምን ብሎ ለሚሰበሩ ሴቶች ምሳሌ ናት። ከሰራችሁ ከጠነከራችሁ እግዚአብሔር የፈቀደላችሁ ቀን አለና እናንተም ቀና ብላችሁ የሚያከብራችሁ ሰው፣ ጥሏችሁ የሄደውን የሚክሳችሁ ሰው ታገኛላችሁና ዛሬም እንግዲህ እሷ አሳይታናለች፣ አግብታ ተሞሽራ ማለት ነው። በእርግጥ ነው ባሏን በፎቶ አላየነውም። ዛሬ ሴት እንጂ ወንድ አይታይም፣ የማይታይበት ጊዜ ሆኗል። ያው እናየዋለን ቀስ በቀስ። ዋናው ትልቁ ቁም ነገር ግን እንኳን ደስ ያለሽ ለማለት ነው። ሰው ከበረታ ከጠነከረ እዚህ ላይ ይደርሳል። ጠንካራ በመሆኗ፣ ራሷን በመጠበቋ፣ ልጆቿን በመንከባከቧ አንድ ሰው ከጠነከረ፣ በተለይ ሴት ሆናችሁ ከጠነከራችሁ፣ ቀና ብላችሁ ከሄዳችሁ፣ ለራሳችሁ መሆን እንትን ካላችሁ ነገን ማንም የሚያስቆማችሁ የለምና ያንን ነው ፎዚ ያሳየችን። እንኳን ደስ ያለሽ ለማለት እወዳለሁ። እኛ እንግዲህ የአብርሃም የሳራ ያድርግልሽ ነው እምለው። እኔ በእምነቴ መብሩክ ነው እምለው። መብሩክ። ያላገባችሁ እንድታገቡ፣ ተስፋ የቆረጣችሁ ተስፋ እንዳትቆርጡ፣ ጠንካራ እንድትሆኑ አሳይታናለችና ፎዚያ አወል እንኳን ደስ ያለሽ፣ የተባረከ እንዲሁም ደግሞ ለወደፊት ደስታሽን እግዚአብሔር አምላክ ያለቀሽበት ቀናቶችን አይቶ ቀና የምትይበትን ቀን አድርጎ እንዲያደርግልሽ ምኞቴ ነው። ይህንን ልላችሁ ነው የመጣሁት ዛሬ። እንግዲህ በሌላ ቪዲዮ እስከምንገናኝ እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያድርግልን እላለሁ። ሰላም ሁኑልኝ።